قال ابن أب واسمه محمد، الله في كل الأمور أحمد، مصليا على الرسول المنتقى وآله وصحبه ذوي التقى. وبعد، فالقصد بذا المنظوم تسهيل منثور ابن آجروم لمن أراد حفظه وعسرا عليه أن يحفظ ما قد نثرا.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه ومن تبعه بإحسان إلى يوم الدين. سبحانك لا علم لنا إلا ما علمتنا إنك أنت العليم الحكيم. أما بعد، فالسلام عليكم ورحمة الله تعالى وبركاته. إن شاء الله የአላህ ፍቃድ ከሆነ በዛሬው ዕለት የምናየው ክፍላችን የጀዝም ምልክቶች ይሆናሉ። يقول المصنف رحمه الله: وللجزم علامتان። ጀዝም ለሚባለው የኢዕራብ አይነት ሁለት ምልክቶች አሉት። السكون አንዱ ሱኩን በመባል የሚታወቅ ምልክት ነው። والحذف ሁለተኛው መጣል ነው። የሚጣል ፊደል አለ። ኑን ሊሆን ይችላል፣ حرف العلة ሊሆን ይችላል። ያም ይሁን ያ መጣል የጀዝም ምልክት ወይም ደግሞ ጀዝም የሚባለውን የኢዕራብ አይነት ነጸብራቅ ወይም መግለጫ ይሆናል ማለት ነው። ይሄንን وللجزم ያለውን ሙሰኒፍ የፈለገውን ትርጉምና ሌላ ደግሞ ከሸኾቻችን የወሰድነው ትርጉም አይነት አለ። እሱንም ማለፍ አልፈልግምና ቢተረጎም ጥሩ ነው፣ ምክርም ስለሚሆን። እንደዚህ ይላሉ። وللجزم ማለት ቂራአት ለመቅራት፣ ትምህርት ለመማር ቁርጠኛ ሀሳብ ያለው ለመሆኑ ሰውየው ምልክቱ ማለት ነው። ሰውየው የትምህርት ፍላጎት፣ የቂራአ ፍላጎት 100% ቆርጦ ተነስቷል፣ ለእውቀት ተነስቶ ታጥቋል ለማለት ሁለት ምልክት አለው ይላሉ። አንደኛው ምልክት አሱኩኑ መርጋት ያስፈልጋል። ይህ በጣም ትልቅ ምክር ነው። ሰውየው በአንድ ቀን ሼኹል እስላም ለመሆን ይፈልጋል። በአንድ ወር ወይ በአንድ ዓመት ይፈልጋል። ስህተት ነው ይሄ። በደንብ መርጋት፣ በደንብ መማር፣ ከኡስታዞች ከሼኾች ላይ ጎንበስ ብሎ መቅራት ይፈልጋል። መርጋት ማለት ይሄ ነው፣ መረጋጋት። ምናልባት ሲጀመር ያ የእውቀቱ ክፍል ሊከብድህ ይችላል። ከበደኝ ብለህ ጥለኸው መሄድ ሳይሆን መረጋጋት፣ ጊዜ ልትሰጠው ይገባልና السكون ማለት ይሄ ነው። والحذف ያለውን ደግሞ ሲተረጉሙት حذف الشواغل፣ አንተ ዒልም ከመፈለግ ከቂራአ busy የሚያደርጉህን ነገሮች ጣላቸው። የዱንያዊ ዓላማ ይዘህ፣ ሌላ ጉዳይ ይዘህ፣ በውስጥህ ሌላ ስራ ይዘህ ወደ ቂራአት ብትመጣ አይገባህም እና حذف الشواغل ይላሉ። መርጋት የሚባለው فأما السكون فيكون علامة للجزم في الفعل المضارع الصحيح الآخر ሲሉ ይህን ተረጉሙታል። ምንድን ነው? ተረጋግቶ ስራውን የሚያሳካ ሰው ወደፊት ውጤታማ፣ في الفعل المضارع ወደፊት ላለ ስራ፣ الصحيح الآخر መጨረሻው ጥሩ የሆነ ውጤት ያሳያል ተረጋግቶ የተማረ ሰውና ቅርአቱን ዒልሙን የወሰደ ሰው ይላሉ። ይሄ እንደ ምክር የሚሆን ነው። መቅሱዱ ግን ጀዝም የሚባለው የኢዕራብ አይነት እንደምታውቁት ኢዕራብ ለአራት እንደሚከፈል መጀመሪያ አይተናል። رفع ونصب وخفض وجزم አራት። ከነዚህ ከአራቶቹ ረፍዕ አራት ምልክቶች አሉት። ነስብ አምስት ምልክቶች አሉት። ኸፍድ ሶስት ምልክቶች አሉት። ዛሬ ደግሞ ጀዝም ሁለት ምልክቶች አሉት። በአጠቃላይ ሲደመሩ 14 ነው የሚሆኑት። አራት የረፍዕ እና አምስት የነስብ ዘጠኝ ይሆናሉ። የኸፍድ ሶስት፣ ዘጠኝ ሶስት 12 ይሆናሉ። የጀዝም ደግሞ እዚህ ጋር ሁለት ሲጨመሩ 12፣ 14 ነው የሚሆነው። ይሄን 14ቱን ቁልጭ አድርጎ ማወቅ የቻለ ሰው የኢዕራብ ክፍሎችን በደንብ አውቋል ማለት ነው። መነሻቸው ላይ እንደ ግንድ አሉ። መሰረታዊ ረፍዕ፣ ነስብ፣ ኸፍድ።
እነዚህ ኢዕራብ ከሚለው ነው የመጡት። ኢዕራብ መጀመሪያ የምንይዘው ነው። ከዛ ኢዕራብ ማለት ምንድን ነው definition ኑ አይተነዋል። እና እሱ እንደገና አራት ክፍሎች አሉት። ረፍዕ፣ ነስብ፣ ኸፍድ፣ ጀዝም ካልን በኋላ ረፍዕን እንደገና አባዛ ነው ለአራት፣ ነስብን እንደዚሁ ለአምስት፣ ጀዝምን ለሁለት፣ ኸፍድን ለሶስት አድርገን አባዛ ነው። ስለዚህ ከኢዕራብ ተነስተው ወደ ረፍዕ ነስብ፣ ከረፍዕ ነስብ ደግሞ ወደ ምልክቶች ነው እየሄደ ያለውና በጥቅሉ እነኚህን 14ቱን በደንብ ማወቅ የቻለ ሰው ኢዕራብን አጠናቋል ማለት ይቻላል። ጠይብ፣ ይሄ 14ቱን ብቻ ማወቅ ደግሞ በቂ አይደለም። 14ቶቹ ኢዕራብ ሆነው የሚያገለግሉበት ቦታ መታወቅ አለበት። ለምሳሌ የረፍዕ ምልክቶች አራት ናቸው ካልን በኋላ በዋናነት የምትቆጠረዋ ደማ ነች። ደማ ስንት ቦታ አላት? አያችሁ፣ ይሄ ደግሞ ትልቁ ነው። ደማ في الاسم المفرد وجمع التكسير وجمع المؤنث السالم والفعل المضارع الذي لم يتصل بآخره شيء። እነኚህ አራቶቹ ላይ ነው ደማ ለረፍዕ ምልክት ሁና ልታገለግል የምትችለው። ሌሎቹም እንደዚሁ ዋው፣ አሊፍ፣ ኑን። ነስብ ላይ ስንመጣም ፈትሓ፣ አሊፍ፣ ያ፣ ከስራ፣ ሐዝፍ ኑን ቦታቸው መታወቅ አለበት። እንደዚህ በሚሆንበት ጊዜ ቁርአን ላይም ይሁን ሐዲስም ይሁን ፍቅህም ይሁን ሙዕረብ የሆነን ቃል describe አድርገን የመሄድ አቅም ይኖረናል። ወይም ደግሞ ገልጸ ነው እንደ ቋንቋ ምን አይነት አሰካክ እንደተሰካ ተረድተነው ልንሄድ እንችላለን ማለት ነው። እና ጀዝም ሁለት ምልክቶች ናቸው ያሉት። السكون አንዱ ሱኩን ነው። والحذف ሁለተኛው ሐዝፍ ነው። فأما السكون ሱኩን የተባለው فيكون علامة للجزم ለጀዝም ምልክት ይሆናል። في الفعل المضارع فعل مضارع ላይ በመሰረቱ ጀዝም በሚነሳበት ጊዜ ስምን ልናስታውስ አይገባም። ልክ ኸፍድን ስናነሳ ፊዕልን እዛ አካባቢ ላይ ማስገባት እንደሌለብን ሁሉ፣ ምክንያቱም ባለፈው ያስተማረን ትምህርት አለ። ولا خفض فيها ብሏል። ፊዕሎች ላይ ኸፍድ የሚባለው የኢዕራብ አይነት አይገባም፣ አይንጸባረቅም። ولا جزم فيها ብሏል ደግሞ ስሞች ላይ ጀዝም የሚባለው የኢዕራብ አይነት ከስም ላይ በፍጹም አይገኝም። ስለዚህ وللجزم ማለት ፊዕል ላይ ነው ማለት ነው። ስለ ጀዝም ነው የምናወራው አይደል? ስለዚህ ጀዝም ደግሞ ሊገኝ የሚችለው ፊዕል ላይ ብቻ ነው። طيب وللخفض በምንልበትም ጊዜ ባለፈው ትምህርታችን ላይ ስምን ብቻ ነው ልናስታውስ የሚገባው፣ ምክንያቱም ኸፍድ ፊዕል ላይ ስለማይገባ እና ከፊዕል ደግሞ ፊዕል ሶስት ክፍሎች አሉት። فعل الماضي የሚባል አለ፣ فعل المضارع የሚባል አለ፣ فعل الأمر የሚባል አለ። ወደፊት የሚመጡ ናቸው። فعل الماضي ማለት past ን የሚያሳይ የሆነ ግስ ማለት ነው። فعل المضارع ማለት ደግሞ አሁን የሚከሰት ወይም ወደፊት የሚከሰትን future ወይም present ን የሚያሳይ የሆነ የ verb አይነት ነው። فعل الأمر ማለት ደግሞ command ወይም ትእዛዝ ነው። ትእዛዝን የሚያሳይ የሆነ የፊዕል አይነት ነው እና ከነኚህ ከሶስቶቹ ጀዝም ሊንጸባረቅባቸው የሚችሉት فعل المضارع ነው። فعل المضارع ሁነው ሲመጡ ነው። ብዙ ክፍሎች አሉት። فعل المضارع ثلاثي እያለ፣ ሩባዒ እያለ፣ ኹማሲ እያለ፣ ሱዳሲ እስከ ስድስት ድረስ አለ እና فعل المضارع ላይ ብቻ ነው ከሶስቱ። ስለ ጀዝም በምናወራበት ጊዜ በግልጽ ጀዝምን ልናገኘው የምንችለው فعل المضارع ላይ ብቻ ነው። فعل الأمر ና فعل الماضي ከሆነ በግልጽ አይሆንም። መብንዮች ናቸው። في محل الجزم ነው የሚባሉት። የራሳቸው ርዕስ ይመጣ እናያለን። ስለዚህ ምን አለ? في الفعل ፊዕል ላይ ነው ሱኩን ምልክት የሚሆነው ለጀዝም። ያ ፊዕል ምን አይነት? المضارع ሙዳሪዕ የሆነ ፊዕል፣ ሙዳሪዕ ተብሎ የሚጠራ ወይም የሚታወቅ ፊዕል ላይ ነው ሱኩን ለጀዝም የሚያገለግለው። واضح؟ طيب ይሄ فعل المضارع ደግሞ ማንኛውም ሳይሆን الصحيح الآخر ያለው መጨረሻው ሰሒህ የሆነ መሆን አለበት። ሰሒህ ማለት ከ حروف العلة አናባቢ ፊደሎች አሉ፣ vowel ኦች አሉ። حروف Y፣ الواو والألف والياء እነዚህ ፊደሎች እንደ አረበኛ እንደ አናባቢ ልንወስዳቸው እንችላለን። ወይም حروف العلة ይሏቸዋል። የተቀያያሪ ፊደሎች አንዱ ወደ አንዱ የሚገለባበጡ የሆኑ ማለት ነው። እና ይሄ فعل المضارع መጨረሻው ከነሱ ነፃ የሆነ እንደሁ ሲጀዘም ምልክቱ ሱኩን ነው የሚሆነው። ለምሳሌ كما في قول الله جل جلاله لم يلد ولم يولد ولم يكن له። አሁን ይህን ልብ ካልነው يلد የሚለው ቃል فعل مضارع مجزوم بلم፣ ለም ባለችዋ ቃል የተጀዘመ ወይም ጃዚማ ስኩን የሚያደርግ ቃል የገባበት ነው። وعلامة جزمه السكون፣ ጀዝም የመሆኑ ምልክት ከቃላቱ መጨረሻ ላይ ያለው ስኩን ነው። لم يلد ስኩን ነው። ولم يولد يولد ይሄም ራሱ ነው። ولم يكن له፣ ولم يكن له يكن ነው፣ ኑን ናት ይችኛዋ። ከዛ በኋላ እዛኛው ላይ double ወይም ኢድጋም ተደርጓል። ስለዚህ صحيح الآخر ከሆነ فعل المضارع ጀዝሙ የሚገለጸው በሱኩን ነው። ልብ በሉ፣ ጀዝሙን ልንገልጸው የምንችለው فعل المضارع صحيح الآخر ከሆነ በሱኩን ነው። طيب صحيح የሚለውን የሶርፍዮችና የነሕውዮች ህግ ይለያያል። ሙዕተልና ሰሒህ የሚባል አለ። ሙዕተል ብሎ ማለት በነሕውዮች ገለጻ መሰረት የፊዕለል ሙዳሪዑ ወይም የፊዕሉ መጨረሻው ዋው ወይም አሊፍ ወይም ያ ሆኖ ከመጣ ሙዕተል ነው የሚባለው። ዋضح? ለምሳሌ غزا يغزو يغزو፣ دعا يدعو፣ دنا يدنو። እነዚህ ቃላቶች ሙዕተል ነው የሚባሉት፣ በሽተኛ እንደማለት ነው። ምን ማለት ነው በሽተኛ ማለት? ቃላቱ ላይ ተለዋዋጭ ፊደል ያለበት ማለት ነው። ዋው ከባህሪው የመገለባበጥ ባህሪን የሚያሳይ ፊደል ነው። ወደ አሊፍ ሊገለበጥ ይችላል፣ ወደ ሀምዝ ሊገለበጥ ይችላል፣ ወደ ያ ሊገለበጥ ይችላል። ቦታ አለው እንጂ ማንኛውም ቦታ ላይ አይደለም እንጂ ህጉን ሲያሟላ መለዋወጥን የሚቀበል ፊደል ስለሆነ ነው። ልክ በሽተኛ ሰው ሲያመው ፊቱ ይለዋወጣል፣ ወይ እብጠት ያመጣል፣ ወይ ከለሩ የሆነ ነገር ለውጥ ያመጣል። ይሄም እዛ ጋር ግንኙነት ስላለው ነው ሙዕተል የሚለውን ስያሜ የሰጡት። ለማንኛውም ሙዕተል ብሎ ማለት በነሑዮች ይሄ ቃል ሙዕተል ነው ከተባለ፣ አይወ ይሄ ቃል ሙዕተል ነው ከተባለ መጨረሻው ወይም ዋው ወይም አሊፍ ወይም ያ ያለበት ነው። የዋው ምሳሌ ሰጥቻለሁ። ያ ለምሳሌ رمى يرمي፣ رمى يرمي ሙዕተል ነው። አሁን መጨረሻው ምን ስለሆነ? ያ ስለሆነ። يخشى አሊፍ ደግሞ يرضى፣ ولن ترضى عنك اليهود ولا النصارى ولن ترضى፣ ይህ ደግሞ የአሊፉ ምሳሌ ይሆናል ማለት ነው። ስለዚህ ሙዕተል ብሎ ማለት ይሄ ነው። ሰሒሕ ማለት ምንድን ነው? ከአፍታ በኋላ እናያለን። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
قال ابن أب واسمه محمد، الله في كل الأمور أحمد، مصليا على الرسول المنتقى وآله وصحبه ذوي التقى. وبعد، فالقصد بذا المنظوم تسهيل منثور ابن آجروم لمن أراد حفظه وعسرا عليه أن يحفظ ما قد نثرا.
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። ሙዕተል ብሎ ማለት እንግዲህ መጨረሻው ዋው፣ ያ ወይም አሊፍ። ሰሒህ ብሎ ማለት ደግሞ በዚህ ተቃራኒ الصحيح الآخر በሚልበት ጊዜ የቃላቱ መጨረሻ ሰሒህ የሆነ ብሎ ማለት ዋው የሌለው፣ መጨረሻው ዋው የሌለው፣ አሊፍ የሌለው፣ ያ የሌለው ማለት ነው። طيب ለምሳሌ نصر ينصر፣ نصر ينصر መጨረሻው ላይ ምንም የለም፣ ሰሒህ ነው ያለው፣ ዋው የለም፣ አሊፍ የለም፣ ያ የለም። طيب كذلك ضرب يضرب፣ ذهب يذهب፣ أكل يأكل የቃላቱን መጨረሻ ልብ ብለን ካየነው እነዚህ ምሳሌዎች ላይ ሰሒህ ነው። طيب ይሄ የነሕውዮች አገላለጽ ሲሆን ሰርፍዮች ጋር ስንሄድ ግን ከዚህ ለየት ባለ መልኩ ነው የሚገልጹት ሰሒህንና ሙዕተልን። طيب ሙዕተል ብሎ ማለት በሰርፍዮች ህግና ደንብ ከሶስት ፊደሎች ማለትም መሰረታዊ ከሆኑ ከሶስቶቹ ፊደሎች ላይ ዋው፣ ያ፣ አሊፍ የሌለበት ማለት ነው። ያ ማለት መጀመሪያም ላይ ቢሆን መካከልም ቢሆን መጨረሻም ቢሆን ማለት ነው። طيب በነሕውዮች ከሆነ ግን መጨረሻው ላይ ነው focus ኣቸው። መጨረሻው ብቻ ሰላም ይሁን፣ حروف ዋይ የሌለበት ይሁን። ሰርፍዮች ከሆኑ ግን حروف الأصلية ዎቹ መሰረታዊ የስሮ ቃሉ ላይ ስንመጣ መሰረታዊ የሆኑ ፊደሎቹ ከሶስቱ ፊደል ነፃ የሆኑ ከሆነ ሰሒህ ይባላል። መሰረታዊ ከሆነው ፊደል ላይ አንዱ ወይም መጀመሪያው ወይም መካከለኛው ወይም መጨረሻው ሐርፈል ዒላ ካለበት ሙዕተል ነው የሚባለው። ለምሳሌ ቃለ፣ ቃለ፣ ባዐ፣ ወዐደ፣ የሰራ። ቃለ የሚለውን ቃል ብንወስድ ቃፍ አለ፣ ከዛስ አሊፍ አለ። صح ولا لا? قاف ثم ألف፣ ግን አሊፉ መካከል ላይ ነው። ቃለ፣ ቃለ። طيب ይሄ ሙዕተል ነው የሚባለው በሶርፍዮች ህግና ደንብ፣ በነሕዮች አይባልም። ለምን? መጨረሻው ሰሒህ ፊደል ስለሆነ። طيب ወዐደ፣ ወዐደ፣ የሰራ፣ የሰራ፣ የ ወይም ወ ያለውን ብንመለከት መጀመሪያ ላይ ነው ያለው። ይሄ ደግሞ ሙዕተል ነው አሁን የሚባለው በሰርፍ ህግና ደንብ። በነሕው ከሆነ አይባልም። ለምን? መጨረሻ ላይ ስላልሆነ። አያችሁ ልዩነቱ። ጠይብ ከዚህ በኋላ ተጨማሪው ፊደል ማለትም ከስሮ ቃሉ ውጭ ያለ ተጨማሪ ፊደል ሐርፈል ዒላ ቢጨመር ሶሒህ ነው የሚባለው በነሕዮች በሶርፍዮች። ምክንያቱም ለምሳሌ እስለንቃ የሚለውን ቃል ብንወስድ ወደ ስሮ ቃሉ ስንመለስ ሰላቃ ነው። ሲኑን ወላሙን ወቃፉን። እስለንቃ አሊፏሳ ከቃፍ በኋላ ያለችዋ ይሄ ዛኢዳ ነው፣ ከስሮ ቃሉ ያልነበረ ነው። ይሄ አሁን ሙዕተል ሊባል አይችልም በሶርፍዮች። ለምን ካላችሁ ምክንያቱ ከሑሩፍ አልአስልያው አንዱ ሲሆን ነው ሙዕተል የሚባለው። ይሄ ግን ተጨማሪ ነው፣ ከሑሩፍ አልአስል ውጭ ነው። በነሕዮች ግን ሙዕተል ልንለው እንችላለን። መጨረሻው ላይ በይነሁማ አይ በይነ ቃዒደት ሰርፍይን ወነሕዊይን ዑሙሙን ወኹሱሱን ወጅህይ፣ ዑሙምና ኹሱስ ወጅህይ የሚባል ግንኙነት አላቸው። ዑሙሙን ማለት የነሕዮች ከአንድ በኩል ሰፋ ይላል፣ ወኹሱሱን ማለት ከአንድ በኩል ጠበብ ይላል። ይሄንኑ ደግሞ የሶርፍዮች ከአንድ በኩል ሰፋ ይላል፣ ከአንድ በኩል ደግሞ ጠበብ ይላል ማለት ነው። ከዚህ አንጻር ሶሒሕና ሙዕተልን በዚህ መልኩ ልንይዘው ይገባል። ጠይብ ዋናው ነገር ሱኩን ለጀዝም ምልክት የሚሆነው ፊዕለል ሙዳሪዕ ላይ መጨረሻው ሰሒሕ የሆነ ፊዕለል ሙዳሪዕ መጨረሻው ሰሒሕ የሆነ ዋው፣ አሊፍ፣ ያ የሌለበት ለም የንሱር፣ ለም የዝሀብ፣ ለም የእኩል፣ ለም የድሪብ፣ ለም የቅራእ፣ ለም ያዕለም ወሀከዛ። ወአማ አልሐዝፉ ሁለተኛው ምልክት ለጀዝም ሐዝፍ ነውና እሱ ፈየኩኑ ዓላመተን ሊልጀዝሚ ለጀዝም ምልክት ይሆናል። ፊ መውዲዓይኒ ሁለት ቦታ። እንግዲህ እነኚህ ሁለት ቦታዎች ከፊዕል አይወጡም። ስለ ጀዝም በምናወራበት ጊዜ ፊዕልን ነው ማስታወስ ያለበት ተባብለናል። ስለዚህ ግን እነኚህ ፊዕሎች ሁለት ናቸው። ሐዝፍ ለጀዝም ምልክት ሆኖ የሚያገለግልበት ቦታ ሁለት። አንደኛ في الفعل المضارع المعتل الآخر አለ። ፊዕል المضارع ነው ባይሆን المعتل الآخر መጨረሻው ላይ ከሑሩፉ ዋይ አንዱ ያለበት፣ አይወ ከሑሩፉ ዋይ አንዱ መጨረሻው ላይ ካለበት علامة الجزم ሐዝፍ ነው የሚሆነው። ሐርፈል ዒላው ነው የሚጣለው ማለት ነው። ሐርፈል ዒላው ዋውም ከሆነ ዋው ይወድቃል፣ አሊፍም ከሆነ አሊፉ ይወድቃል፣ ያእም ከሆነ ያኡ ይወድቃል። ጃዚማ በሚገባበት ጊዜ ሰሒህ ከሆነ ሱኩን ነው የሚሆነው። ልብ በሉ። ሙዕተል ከሆነ ግን ፊደሉ ነው የሚቀነሰው። ለምሳሌ أتى يأتي ያአለው يأتي ያአለው واضح። ጃዚማ ከገባ لم يأت ቀጥታ ታኡ ላይ ነው የምትቆመው። ያኢቱ ጠርቦ ነው የሚጥላት፣ አትቀመጥም። لم يأت لم يأتي አይባልም። مهما تأتنا بآية لتسحرنا بها فما نحن لك بمؤمنين። مهما تأتي غلط፣ እንደዚህ ተብሎ አይቀራም። مهما تأتنا ቲና ቀጥታ ቲ ብሎ አይቆይም። ቀጥታ ነው ወደዛ የምትራመደው። ያኢቱ مهما የሚለው ቃል ጃዚማ ስለሆነ ያኢቱ ወድቃለች፣ አትነበብም። لم يدع لم يدع ዋው ነበር ወድቋል። لم يدعو አይባል። لم يرم لم يخش وإن تشكروا يرضه لكم ልብ በሉት። ምሳሌ ولن ترضى አሊፍ አለ እዚህ ጋር ترضى ضا بعد الضاد الألف موجودة ከዳዱ በኋላ አሊፍ አለች። وأما في قوله تعالى يرضه لكم فإن تشكروا يرضه لكم يرضاه لكم غلط يرضى አይባልም። ልክ እዛ ተርዳ እንዳልከው እዚህ ጋር አሊፍ ላምጣ ከዳዱ በኋላ ከተባለ ስህተት ነው የሚሆነው። ለምን ካልክ የርዳ ያለው እዚህ ቦታ ላይ የርዳሁ ለኩም ያለው መጅዙም ነው። ጃዚማ ኢን የሚለው ጃዚማ ነው። ወደፊት ኢንሻአላህ ይመጣል እና ጃዚማ ስለሆነ አሊፍቷን ጠርቦ ጥሏታል። ስለዚህ ጃዚማ በሚመጣበት ጊዜ የፊዕሉ መጨረሻ የፊዕለል ሙዳሪዑ መጨረሻው ከሑሩፍ ዋይ ከሶስቱ አንዱ ከሆነ ጠርቦ ነው የሚጥለው። አልሙዕተል ልአኺሪ ማለት ይሄ ነው። ይህን በምሳሌ ያሳያሉ። ጃዚማ ብሎ ማለት እንደ መድኃኒት ነው፣ እንደ ኪኒን ብለው ያሳያሉ። ኪታቦች ይገልጹታል። ይሄን ምን ማለት ነው? ለማስረዳት ወይም ደግሞ በደንብ እንድንረዳው ያስቀመጡት ምሳሌ ነው። በነገራችን ላይ መድኃኒት በምትወስድበት ጊዜ አንተ የወሰድከው መድኃኒት ቀጥታ በሽታው ጋር አንተ ጋር ያለው በሽታ ጋር ከተገናኘ በሽታውን ያወድማል፣ በሽታውን ወደ ፈውስ ይወስዳል። በሽታው ጋር ማች የማያደርግ መድኃኒት ከሆነ ወይም ደግሞ ያለ ምንም ነገር ሳያምህ ከወሰድከው አንተ ላይ አደጋ ይመጣል። አንተን ሊጎዳ ይችላል፣ ወይም ከአካልህ ሊቆርጥ ይችላል፣ ደም ምናምን ሊያመጣ ይችላል። አያችሁ፣ ጃዚማ ብሎ ማለትም ይላሉ ከቃሉ ላይ በሚገባበት ጊዜ ሐረካን ካገኘ።
قال ابن أب واسمه محمد، الله في كل الأمور أحمد، مصليا على الرسول المنتقى وآله وصحبه ذوي التقى. وبعد، فالقصد بذا المنظوم تسهيل منثور ابن آج الرومي لمن أراد حفظه وعسرا.